አውሮፓዎችን ጫት አስለመድናቸው። በድብቅ አውሮፓን የወረረችው የጫት ጉድም። ጫትና ቡና መነሻቸው ኢትዮጵያን ይባላል። ምስራቅ አፍሪካ ጥንታዊ ስልጣኔ የነበረበት በመሆኑ በዓለም ላይ የተራቀቁ አልኮሎችና ጣፋጭ ምግቦች መገኛ ነው። ምስራቅ አፍሪካ በብዙ ነገር ዓለም ላይ ካሉት ውድ መጠጦች በላይ አስካሪ የሆነው የአበሻ አረቄ ቀማሚ ነው። በየቀኑ 1 ቢሊዮን ሰው የሚጠጣው ቡና መገኛው የውብ ጉደኛው ምስራቅ አፍሪካ ነው። በብዛት ምስራቅ አፍሪካዎች የሚጠቀሙት ጫት የተባለው እጽም መገኛው ምስራቅ አፍሪካ ኢትዮጵያ ናትም። ጫት ምስራቅ አፍሪካ ላይ መነሻውን አድርጎ መካከለኛው ምስራቅን ያዳረሰ፣ እንደ የመን አይነት ሀገራትን እስከ ማፍረስ የደረሰ፣ አንዳንዴም ለምስራቅ አፍሪካ ሕዝብ መደየት ተጠያቂ የሚደረግ ተክል ወይንም እጽ ነው። የከበሩበት ግን በዚህ ድምዳሜ ያሾፋሉ። ጫት የቃመው ይከስርበታል፣ ያመረተው ይከብርበታል እንበለው ይሆን? ከ10 ሚሊዮን በላይ ኢትዮጵያውያን ጫት ይቅማሉ። በተለይም ወደ ምስራቁ የሀገራችን ክፍል የተለመደ ነው። ታዲያ ኢትዮጵያ ውስጥ ብቻ አይደለም። ኬንያ ውስጥ 12% የሚሆነው ኬንያዊ ጫት ቃሚ ነው። ሶማሊያና ሶማሌላንድ ደግሞ ጫት እንደ ዘወትር ምግብ ነው። ለኢትዮጵያውያን እንጀራ የዕለት ምግብ እንደሆነው ሁሉ ለሶማሊያዎቹ ጫት እንደዛው ነው። ጫት ከምስራቅ አፍሪካ ተሻግሮ የመን፣ ሶሪያ፣ ሳውዲ የመሳሰሉት ሀገራት ዘንድ ይዘወተራል። ታዲያ የምስራቅ አፍሪካ ሰው እንደ መለያ ነው። ብቻውን በባዕድ ሀገር እድሜ ዘመኑን ቢኖር ማንነቱን መተው አይችልም። በሄደበት ማንነቱ ይከተለዋል፣ ልማዱን ይተገብረዋል። የራሱን ልማድ መኖር ብቻም አይደለም፣ ለሌሎች ያዋርሳል። ኢትዮጵያውያንና ምስራቅ አፍሪካውያን አውሮፓዎችን ጫት አስለምደዋል ብንላችሁስም? አውሮፓን ብቻ አይደለም፣ አሜሪካም፣ ቻይናም አውስትራሊያም ገብቷል። ሶማሊያና ሶማሌላንድ የኢትዮጵያን ጫት እንቀመም ባሉበት ሰዓት የኢትዮጵያ ጫት ዲያስፖራ ሆኖ ካለቪዛ ባህር ዘልቋል። አብራችሁን ቆዩም። ጫትን አረቦች ከምስራቅ አፍሪካ መጣ ይላሉ። ሶማሊያዎች ጫት ከኢትዮጵያ መጣ ይላሉ። ኢትዮጵያውያን ደግሞ ጫትን የሰጠን ፈጣሪ ነው ሲሉ ከየት መጣ የሚለውን ፋይል ይዘጉታል። ጫት አሁን ኢትዮጵያ ውስጥ ከቀረጥ ጋር ተያይዞ አደጋ ውስጥ እየገባ ቢሆንም ከፍተኛ ማህበራዊና ኢኮኖሚ መሰረት ያለው ተክል ነው። ጫት በገጠርም ሆነ በከተማ በስፋት ጎልቶ የወጣበት ጊዜ ነው ቢባል ማጋነን አይሆንም። በገጠሩ መልክዓ ምድር፣ በከተማው ገበያ ማስታወቂያና በመቃወሚያ ቤቶች በብዛት ጫት እዚህም እዚያም እንዲታይ ሆኗል። አነቃቂው እጽ ጫት ሚሊዮኖች የሚጠቀሙት፣ አነስተኛ ደረጃ አምራች ገበሬዎች የሚመርጡት፣ ከፍተኛ የውጭ ምንዛሬ የሚያስገኝ፣ በጥቅሉ ማህበራዊና ኢኮኖሚያዊ ተጽዕኖ ከባድ የሆነ ምርት ሆኗል። ከቅርብ ጊዜ ወዲህ መንግስት በአዲስ አበባ የጫት መቃሚያ ቤቶችን ዘግቷል። ከፍተኛ ቀረጥ በመጣልም ጫትን ለማዳከም ሲሞክር ይታያል። ወደ ውጪ እንዲላክ ነገር ግን አገር ውስጥ ተጠቃሚ እንዲቀንስ ነው የሚፈለገው ይባላል። በቅርብ ቀረጡን በመቃወም ጫት ወደ አዲስ አበባ እንዳይገባ በመደረጉ ግርግር እንደነበር ይታወቃል። ጫት ሳይቅሙ ከዋሉ ወደ ሌላ ማንነታቸው የሚቀየሩ ብዙ አሉ። ለምስራቁ የሀገሪቱ ክፍል ጫት የሚቃም ብቻ ሳይሆን የኢኮኖሚ ምንጭ ነው። መንግስት ጫት ላይ ያለውን አተያይ ሲቀይር ቀድመው ያኮረፉት የምስራቅ አርሶ አደሮች ናቸው። ጫት ኢትዮጵያ ውስጥ አሁን ላይ አልጨመረም፣ በሌላ በኩል ቀንሷል። የምስራቅ ኢትዮጵያ የጫት አምራች የጫት ዋጋ በመውረዱ ምክንያት ለችግር መዳረጋቸውንም ሲገልጹ ቆይተዋል። የኢትዮጵያውያንን ጫት በፍቅር በመቃም የሚታወቁት ሞቃዲሾዎች በፖለቲካ ምክንያት የኢትዮጵያን ጫት አንቅምም ብለው ማደማቸው ለዋጋው መቀነስ አንደኛው ምክንያት ነው። ሶማሊያዎቹ የኬንያን ጫት እየቃሙ ይገኛሉ። ዲፕሎማሲው ጫቱን መጥቶታል። የአካባቢው አርሶ አደሮች ለጫት ሲባል መንግስት ከሶማሊያ ጋር ሰላም እንዲያወርድ እስከ መጠየቅ ደርሷል። ቀይ ባህር ያፋተውን ጫት ሊያጣምረው እንደማይችል ግን የብዙዎች አስተያየት ነው። ጫቱ ከሶማሊያ ወደ ሶማሌላንድ እንዳይላክ ችግር የሆነው ደግሞ ቀረጥ ነው። ቢሆንም ሶማሌላንዶች የገለምሶ፣ በለጬ፣ አወዳይ፣ ባህር ዳርና መሰል የኢትዮጵያ እንቁ ጫቶችን ሳይጠነዙ አሁንም እንደሚደርሷቸው መረጃዎች ያሳያሉ። የኢትዮጵያ ጫት በጅግጅጋ፣ ሞቃዲሾና ሀርጌሳ ላይ ብቻ አያቆምም። የመን ይሄዳል። የመን ከፍተኛ ጫት ቃሚ ያለባት ሀገር ነችም። እንደውም ብዙ የመናውያን ሀገራቸውን ያፈረሰው ጫት ነው ብለው ያምናሉ። የመኖቹ ጫት ሲቅሙ አሁን ኢትዮጵያውያን ይቅማሉ እንዴ ይቀምሳሉ እንጂ የሚያስብል ነው።
የመን ውስጥ ጫት በእድር፣ በዘመድ አዝማድና በሰፈር ነው የሚቃመው። በርካታ የየመን ወጣቶች በጫት ሱስ ተለክፈው ለራሳቸው ለሀገራቸው ሳይሆኑ ቀርተዋል። የመኖቹ የኢትዮጵያን ጫት እየቃሙ ጎጃምኛ ሲጨፍሩ መታየት ከጀመሩ ሰነባብተዋል። አሁን አሁን ታዲያ ጫት ከአረብ ሀገራት ተሻግሮ እንግሊዝ፣ አውሮፓ፣ ቻይና፣ አሜሪካና አውስትራሊያ መድረሱን የተሰማው። እንግሊዝ ጫቱን ብትከለክል ማቆም እንዳልተቻለ ነው የሰሞኑ የቢቢሲ ዘገባ የሚነግረን። ዩናይትድ ኪንግደም በጥቂት ፓውንዶች መንገድ ላይ ይሸጥ የነበረው ጫት ጥቅም ላይ እንዳይውል እግድ ከጣለች 10 ዓመታት ካለፉ በኋላ በአሁኑ ሰዓት በብዙ እጥፍ እየተሸጠ ይገኛል ይላል የቢቢሲ የምርመራ ዘገባ። ምንም እንኳን እንግሊዝ ይህ ቅጠል እጽ ስለሆነ ገበያ ላይ እንዳይውል ብትልም ባለሙያዎች ግን አሁንም እየተሸጠ ነው፣ እንደውም ዋጋው 10 እጥፍ ጨምሯል ይላሉ። እገዳው ምን ያክል ለውጥ እንዳመጣ ለማወቅ የሚረዳ ጠብሰቅ ያለ መረጃ የለም። እንግሊዛዊው ዶክተር ኒል ኬሪየር በኦክስፎርድ ዩኒቨርሲቲ የድህረ ምረቃ ዲግሪያቸውን ሲማሩ ጥናታቸውን ጫት ላይ ነው የሰሩትም። ጫት በባለስልጣናት ዘንድ የተረሳው እጽ፣ እገዳው ምን ያክል ውጤታማ ነው የሚለው ጥናት ሊደረግበት ይገባል ይላሉ። አውሮፓዎቹ አማርኛ የተቸረው ፈንጂ ድምፅ ስለማያውቁ ጫት ብለው መጥራት አይችሉም። ስሙን ሀት ይሉታል። እንግሊዝ ሀገር ጫት በአንዳንድ ቦታዎች ሚራ፣ በሌሎች ስፍራዎች ደግሞ የአረቢያ ወይንም የአቢሲኒያ ሻል ይባላል። እንግሊዛዊው የ25 ዓመቱ ሙሐመድ በአውሮፓውያኑ 2018 ጫት ከታገደ ከ4 ዓመታት በኋላ ለመጀመሪያ ጊዜ እንደሞከረው ይናገራል። እንደው በእንግሊዝ በጣም በብዛት ተዘጋጅቶ ለገበያ እየቀረበ ይገኛል ይላል። ጫቱ እንግሊዝ ውስጥ በአነስተኛ አብረቅራቂ ከረጢት ታሽጎ ይሸጣል። ከረጢቱ የታሸገ ሲሆን ከቅጠል ቅጠል የተሰራ የፊት ማሳመሪያ የሚል ጽሑፍ ተለጥፎበታል። ነገር ግን ስትከፍተው ጫት ነው። ጫት የፊት ማሳመሪያ ቅጠል ተብሎ ነው በእንግሊዝ ሀገር የሚሸጠው። አውሮፓዎቹ ስለ ተክሉ በቂ መረጃ ያላቸው አይመስልም። በእርግጥ ጫት ከምስራቅ አፍሪካና መካከለኛው ምስራቅ ውጪ አይበቅልም። ብርድ የሚመቸው ተክል ስላልሆነ አውሮፓ ውስጥ አይታወቅም። ከኢትዮጵያ የሚጫነው ጫት በብዙ ፈተና እንግሊዝ እስኪገባ ድረስ ስለሚበላሽ አሁን ላይ ጫት በደረቅ መልኩ እንደሚላክ ተጠቃሚዎች ይናገራሉ። አህመድ የተባለው ቃሉን ለቢቢሲ የሰጠ ተጠቃሚ የደረቅ ጫት እንደሚጠቀም ተናግሯል። በተለይ ባለፉት 10 ዓመታት የደረቅ ጫት መጠቀም እየተለመደ መጥቷል። ዶክተር ኒል አሁን በብሪስቶል ዩኒቨርሲቲ የ social anthropology ፕሮፌሰር ናቸው። በ2000 እና ከ2010 በኋላ ባሉት ዓመታት fresh የሚባል የኢትዮጵያ ጫት እንግሊዝ ውስጥ 250 ግራም 3 ፓውንድ ነበር የሚሸጠው ይላሉ። ማፍሪስሽስ በሚባሉ የጫት ካፌዎች ወይንም መቃሚያዎች ውስጥ ነበር የሚዘወተሩትም። አብዛኞቹ ተጠቃሚዎች ሶማሌዎች፣ የመኖችና ኢትዮጵያውያን ነበሩ። ብዙውን ጊዜ ሰብሰብ ብለው ነው የሚጠቀሙትም። ምሁሩ በመንግስት በሚደገፍ አንድ መጽሔት ላይ ጫት ማህበራዊ ትስስሮች ላይ ያለውን ጉዳት እየተመለከተ ጽሑፍ አሳትመዋል። እኛ አንትሮፖሎጂስቶች ስለ እጽ ስናወራ እጹ ምን አይነት ጉዳት ያመጣል ብቻ ሳይሆን በሰፊው ባህላዊ ትርጉሙ ምን ይመስላል፣ እንዴት ትስስር ላይ ምን ተጽዕኖ ያመጣል የሚለውንም እንመረምራለን ይላሉ። ዶክተር ኒል እንደሚሉት ጫት ላይ የተጣለው ክልከላ ሌሎች አዝናኝ የሚባሉ እጾች ክልከላ ቢደረግባቸው ምን ሊሆን ይችላል የሚለውን ለማየት መልካም እድል ይፈጥር ነበር። ነገር ግን አልተጠቀምንበትም ባይ ናቸው። ለምሳሌ እንግሊዝ ውስጥ ጫትን የሚጠቀሙ ማህበረሰቦች ከእጹ ጋር የተያያዘ ምን ጉዳዮች ነበሩባቸው የሚለውን ማየት እንችል ነበረ። ነገር ግን አንዳንድ ጊዜ እጹ ለማህበራዊ ችግሮች ሰበብ ተደርጎ ሲወሰድ እናያለን። በ2000ዎቹ የመጀመሪያ ዓመታት ጫት ለቤተሰብና ለማህበራዊ ትስስር እክል እንደሆነ ሰዎች ሲናገሩ እንደሰሙ ዶክተር ኒል ይናገራሉ። ለምሳሌ ጫት የሚጠቀሙ ወንዶች መልካም አባት እየሆኑ አይደለም የሚሉ ሀሳቦች እንሰማ ነበረም። ሌላው እንሰማ የነበረው ጫት የሚቅሙ ሰዎች ስራ መስራት አይሹም የሚል ነበረም። ነገር ግን ይላሉ ምሁሩም፣ አንዳንድ ጊዜ ይህ የችግሩን ያልተሟላ ምስል የሚያሳይ ነው ይላሉ። በማህበረሰባችን ውስጥ እጾችን ትልቅ ቦታ ሰጥተናቸው ለችግራችን መንስኤ እንደሆኑ እናስባለን። ነገር ግን ሁኔታው ከምናስበው በላይ ውስብስብ ነው። ባለፈው ዓመት የዩናይትድ ኪንግደም የድንበር ጥበቃ 2760 መደብስ የተባሉ እጾች ወደ አገር ቤት ሊገቡ ሲሉ በቁጥጥር ስር አውሏል። የድንበር ጉዳዮችን የሚከታተለው ሆም ኦፊስ ቃል አቀባይ የድንበር ጥበቃና ፖሊሲ በጋራ ህገወጥ የሆኑ እጾች ወደ አገር ውስጥ እንዳይገቡና መንገዶች ላይ እንዳይሸጡ እየሰሩ ነው ብለዋል። እስከ ዛሬ አይተን በማናውቀው ደረጃ ድንበር ላይ በርካታ መጠን ያላቸው እጾች ተይዘዋል። ዘመናዊ ቴክኖሎጂና መረጃ በመጠቀም ወደ አገር ውስጥ እንዳይገቡ እያደረግን እንገኛለን። በአውሮፓውያኑ ሰኔ 2014 ጫትን ያገደችው ዩናይትድ ኪንግደም እጹን ከከለከሉ የመጨረሻዎቹ የአውሮፓ ሀገራት መካከል ነችም። ከእገዳው በፊት በየዓመቱ 2500 ቶን አሊያም 2 ሚሊዮን 500 ሺህ ኪሎ ግራም ጫት ወደ ዩኬ ገባ እንደነበር ACMD የተባለው ድርጅት ያወጣው መረጃ ያሳያል። አብዛኛው ጫት የሚሸጠው ከምስራቅ አፍሪካ መጥተው ብሪታንያ በሚኖሩ ማህበረሰቦች ዘንድ ሲሆን በተለይ ኢትዮጵያውያንና ሶማሊያውያን ቀንደኛ ተጠቃሚ ነበሩ። የዩኬ ድንበር ጥበቃ ጫትን ሌሎች እጾች የሚል ቋት ውስጥ ነው የሚያስገባው። ዶክተር ኒል ጫት በተከለከለ ጊዜ ሰዎች ይሆናል ብሎ የፈሩት ነገር እየሆነ ነው ይላሉ። ጫት አሁን በተለይ ደርቆ እየመጣ ነው። በአብዛኛው የሚመጣው ከኢትዮጵያ ነው። ተፈላጊነቱም እየጨመረ ይገኛል። ምንም እንኳን እጹ ቢከለከልም አሁንም መጠቀም የሚፈልጉ ሰዎች ቅርጹን ቀይሮ ቢሆንም ይጠቀሙታል። የደረቀ ጫት የማነቃቃት ኃይል እንደ fresh ጫት አይደለም። ጣዕሙና ይዘቱም ብዙ ማራኪ እንዳልሆነ ይነገራል። ነገር ግን ጫቱን የለመዱት ደረቀም አልደረቀም እየቃሙት ነው። ጫት ለአንዳንድ ሀገራት ብሔራዊ የደህንነት ስጋት እስከ መሆን ይደርሳል። በተለይም ለየመን። ኢትዮጵያ ውስጥ ጫት ወደ ምስራቅ ተወዳጅ ልማድ ነው። ነገር ግን ጫት አክሳሪ ነው አክባሪ ነው የሚለው ክርክር ጉንጭ አልፋ ነው። አብዝቶ የቃመ ይከስርበታል፣ አብዝቶ የተከለ ይከብርበታል። አበቃን። መልካም ጊዜን ተመኘን።